ኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ሰላም የእግዚአብሔር ጸጋ ከእናንተ ጋር ይሁን። አንተነህ ታዬ እባላለሁ ከ Send Me Global Mission። ዛሬም ደግሞ እግዚአብሔር ይህን ጊዜ ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። ቀጣዩን የዛሬውን ትምህርት አብረን የምንካፈልበት ጊዜ ነው። እግዚአብሔር ደግሞ የሚደንቅ ጊዜ ይሰጠናል። በቃሉ ይናገረናል፣ ያጽናናናል። እግዚአብሔር በቃሉ ይሰራናል። ክብር ለኢየሱስ ይሁን። አጭር ጸሎት ከጸለይን በኋላ የእግዚአብሔርን ቃል አብረን እንካፈላለን። አምላካችን እግዚአብሔር ሆይ በእውነት ይህን ጊዜ ስለሰጠህን እናመሰግንሃለን። በዚህ ሰዓት ደግሞ አንተ እንድትናገረን፣ ይህን ጊዜ አንተ እንድትባርክ፣ መንፈስ ቅዱስ ቃል እንድታስተምረን በጌታ በኢየሱስ ስም እንጸልያለን። ጌታ የዘላለም አምላክ ሁልጊዜ በቃል ስለምትናገረን፣ ስለምታስተምረን፣ ስለምትመክረን፣ ስለምትመራን ጌታ እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ቅዱስ ስም ጸለይን፣ አሜን። ጌታ የተመሰገነ ይሁን። ባለፈው ሳምንት በተለይ በነበረን ትምህርት የእግዚአብሔርን ቃል ስንከፋፈል በምን ምክንያት እንዴት ልንድን ቻልን? ምንድን ነው በቃ ለእኛ ደህንነት መሰረት የሆነው? እግዚአብሔር ግን እንዴት የሰው ልጆችን አዳናቸው? እንዴት ታደጋቸው የሰው ልጆችን? እኔን እንዴት አዳነኝ እግዚአብሔር ብለን ስናስብ በተለይ የምንኖረውን ኑሮ ምን አይነት ኑሮ እንደነበረን እና ግን እኛ እንደዛ አይነት በበደላችንና በኃጢአታችን በተለይ ኤፌሶን ምዕራፍ 2ን ስናነብ በበደላችንና በኃጢአታችን ሙታን ነበራችሁ ይላል። ሁላችንም ሙታን እንደነበርን ባለፈው ጊዜ ተመልክተናል። በቃ በእርሱ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ ለሚሰራው መንፈስ አለቃ ለዛ ስልጣን እንደተገዛን፣ በዛ ስልጣን ስር እንደነበር፣ እንደገና ደግሞ በስጋችን በራሳችን ፈቃድ እንደተመላለስን በቃ ያ ማንነት እንደነበረን ተመለከትንና ግን እንዴት ዳን ስንል አንደኛ እግዚአብሔር በምህረቱ ባለጠጋ ስለሆነ፣ እግዚአብሔር ቃል የሚነግረን በምህረቱ ባለጠጋ ስለሆነ የእግዚአብሔር ምህረት የማይለካ ምህረት፣ ሰዎች የሚድኑት በምንም አይደለም። አንዱ የእግዚአብሔር ባህሪ ነው። እግዚአብሔር የምህረት አምላክ ስለሆነ በምህረቱ ባለጠጋ ስለሆነ ነው እኔና እናንተ የዳንነው። በቃ የማይለካ ባለጠግነት አለው እግዚአብሔር በምህረቱ ማለት ነው። ሌላው ከታላቅ ፍቅሩ የተነሳ ይላል መጽሐፍ ቅዱስ። እግዚአብሔር ያዳነን የዳነው የእግዚአብሔር ፍቅር ከሁሉ በላይ ስለሆነ ነው። ከታላቅ የእግዚአብሔር ፍቅር የተነሳ ሰዎች ድነናል። ምክንያቱም የእግዚአብሔር ፍቅር ባለፈው እንደነገርኳችሁ አጋፔ የሚባለው ፍቅር ምን አይነት ፍቅር ነው? የሚሰጥ ፍቅርና unconditional የሆነ ደግሞ ፍቅር። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። አንድያ ልጁን እስኪሰጥ ድረስ የሚለው የእግዚአብሔር ፍቅር ሁል ጊዜ ሰጪ ፍቅር ነው። በቃ ያለውን የሚሰጥ ፍቅር ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ይሄ ነው አጋፔ የሚባለው ፍቅር ማለት ነው። ያለውን የሚሰጥ እግዚአብሔር የሚወደውን ሰጠን፣ በሱ ደስ የሚሰኝበትን ሰጠን፣ አንድያ ልጁን ሰጠን። ያ መስጠት እግዚአብሔር ዓለምን አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ሁለተኛው አጋፔ የሚባለው በተለይ እግዚአብሔር ታላቅ ፍቅር የተገለጠው እንዲሁ የሚለው ነው። እግዚአብሔር እኔና እናንተን የሚወድበት ሌላ ነገር አይደለም፣ ወይም የራሳችን የሆነ ታሪክ ኖሮን አይደለም፣ የሚያስመርጠን ነገር ኖሮን አይደለም። መጽሐፍ ቅዱስ እንደው ምናምንቴዎችን መረጠ ነው የሚለው መጽሐፍ ቅዱስ። እኛ በዓለም ላይ ከተጣለ ከተናቀ ነገር መካከል እንደው መጽሐፍ ቅዱስ ምን ይላል? አመዳሞች እንደሆኑ ሁሉ ይነግረናል እግዚአብሔር ሲያገኘን። ምክንያቱም በአመድ ፈንታ አክሊል ነው የሚለው መጽሐፍ ቅዱስ። ሐዘንተኞች እንደነበር፣ ሐዘንተኛ መልክ ደምግባት የለውም፣ የተሰበረ የተጎዳ ነው። እግዚአብሔር አምላክ ግን በሐዘን መንፈስ ፈንታ ሲያገኘን ሐዘንተኞች የነበርነውን የምስጋናን መጎናጸፊያ የሚያመሰግኑ ደስ የሚላቸው ለእግዚአብሔር የሚዘምሩ እግዚአብሔር አምላክ ያንን አይነት መንፈስ እንደሰጠን መጽሐፍ ቅዱስ ይነግረናል። ስለዚህ የእግዚአብሔር የታላቅ ፍቅሩ መገለጫው ምንድን ነው? ያለውን አንዱን ሰጠን። እንደገና ደግሞ የእግዚአብሔር የታላቅ ፍቅሩ መገለጫ ደግሞ ምንድን ነው? እንዲሁ ወደደን የሚል ነው። እና አጋፔ ማለት ያለውን የሚሰጥ ፍቅር ማለት ነው። አጋፔ ማለት unconditional ማለት ነው። እግዚአብሔር እንዲሁ ሰውን ኃጢአተኞችን ስለወደደ ነው። እግዚአብሔር ደግሞ በጣም የሚገርማችሁ ነገር እግዚአብሔር አብ ልጁን ሲሰጥ እግዚአብሔር ወልድ ደግሞ ራሱን ነው የሰጠን። ተመልከቱ፣ አጋፔ ነው። እግዚአብሔር አብ አንድ ልጁን ሰጠን።
እግዚአብሔር ወልድ ደግሞ ራሱ ለእኔና ለእናንተ እንደሰጠን እናያለን። ሌላው ስለ ጸጋው ባለጠግነት ይናገራል። ሰዎች የዳኑት ከእግዚአብሔር የጸጋ ባለጠግነት የተነሳ ነው። እኔና እናንተ የዳነው እግዚአብሔር በጸጋው ባለጠጋ ስለሆነ ነው። ክርስቶስም ሲመጣ grace upon grace ይላል። በጸጋ ላይ ጸጋን ይዞ ነው ወደ እኔና ወደ እናንተ የመጣው። ክርስቶስ የተትረፈረፈ ጸጋን ሰጥቶናል። ስለዚህም ነው የዳነው። መጽሐፍ ቅዱስ በጸጋ ድናችኋል ስለሚል ዓለምን የሚያድን የእግዚአብሔር ጸጋ ለሁላችን በክርስቶስ በኩል ስለተገለጠ ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ያም አንዱ የእግዚአብሔር ባለጠግነት ነው። ሌላው ለእኛ ካለው ቸርነት የተነሳ ይላል። እንግሊዘኛው kind ይላል። የእሱ kindness፣ እግዚአብሔር ቸርነቱ። ምክንያቱም እግዚአብሔር አንድ የሚታወቅበት ነገር በቸርነት ነው። ጌታ የተመሰገነ ይሁን። ጌታ ቸር አምላክ ስለሆነ የዳን ነው። የእስራኤልን ዝማሬ አይታችሁ እንደሆነ ሁሉ ጊዜ እስራኤል የስርዓት ዝማሬያቸው ምንድን ነው የሚለው? በዳዊትም ጊዜ በነ ኢዮሳፍጥም ለጦርነት በወጡ ጊዜ ሲዘምሩት የነበረው ዝማሬ ተመሳሳይ ነው። እሱ ምንድን ነው? ቸር ነው እግዚአብሔር፣ ምሕረቱም ለዘላለም ነው። የእግዚአብሔር ቸርነት ሁሉ ጊዜ የሚዘመር ነው። አምላክ የሚታወቀው በቸርነቱ ነው። እግዚአብሔር ቸር አምላክ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በቸርነት ስለወደደን ልጁን አንድያ ልጁን ለእኔና ለእናንተ አሳልፎ ሰጠን። የዳነው ከእግዚአብሔር አምላክ ቸርነት የተነሳ ነው። ክብር ለጌታ ይሁን። ዛሬ የምንካፈለው ክፍል ከቁጥር 11 ጀምሮ ያለውን ክፍል አብረን እንድናይ ነው የምፈልገው። ቁጥር 11 ላይ እንደዚህ ብሎ ይናገራል። ኤፌሶን ምዕራፍ 2 ቁጥር 11፣ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ ይላል። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ነገር ግን አሁን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ብሎ ይናገራል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህንን ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። መጥቶም ይልና ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶች ወይንም ደግሞ ምጻተኞች አይደላችሁም ብሎ ይናገራል። እኛ እንግዶች አይደለንም፣ አሁን ምጻተኞችም አይደለንም። በሐዋርያትና በነቢያት መጽሐፍት በመሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተገጣጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ብሎ እስከ ቁጥር 22 ያለውን ክፍል ስናነብ እናያለን። በተለይ ዛሬ ትኩረት ላደርግበት የምፈልገው ነገር ጥያቄ እንኳን ይህን ክፍል ሳነብ አንድ ነገር የጠየቅኩት ጥያቄ ምንድን ነው? ለምንድን ነው ቤተክርስቲያን ወንጌልን መስበክ ራሱ ያለባት የሚለውን ትልቅ መልስ ይሰጠናል። እዚህ ጋር at least ሶስት core point ኦችን ከዚህ ጋር ማግኘት እንችላለን። ለምንድን ነው ወንጌል አገልግሎት urgent የሆነው? ለምንድን ነው የወንጌል አገልግሎት በቤተ ክርስቲያን ውስጥ ዋና መሆን ያለበት? ለምንድን ነው ወንጌልን ለሰዎች መናገር ያለብን? ለምንድን ነው ይህ መሆን ያለበት ብለው ለምንለው ለምናነሳው ነገር priority የሚሰጠው የወንጌል አገልግሎት ሁል ጊዜ priority የሚሰጠው አገልግሎት እንደሆነ የሚያሳየን ክፍል ነው። በዚህ ክፍል ውስጥ ስናይ ምን አይነት ነገር ይነግረናል? አንደኛ የሰዎችን ማንነት ነው። በተለይ ከፊት ለፊት ከቁጥር 11 ላይ ስናነብ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ ይልና በስጋ በእጅ የተገረዙ በተባሉት ወይም ደግሞ የቃል ኪዳን ሕዝብ መገረዝ ማለት ቃል ኪዳን ማለት ነው። በመገረዝ ቃል ኪዳን አለን የሚሉ ሕዝቦች ምንድነው እናንተን የሚሏችሁ? ስላልተገረዛችሁ ቃል ኪዳን የላችሁም ነው። በተለይ እዚህ ጋር ዝቅ ብለን ስናነብ አልተገረዛችሁም ተብላችኋል፣ ይህንን አስቡ ይላል። እነሱ እንደዚህ ነው የሚሉት። በዚያ ዘመን እናንተ ምን አይነት ሰዎች ናችሁ? ከእስራኤል መንግስት ርቃችኋል ይላል። ከእስራኤል መንግስት የራቃችሁ ሰዎች ናችሁ።
በጣም ሩቅ ናችሁ ከእስራኤል መንግስት። ዛሬ በክርስቶስ ኢየሱስ የዳኑ ሰዎች ከእስራኤል መንግስት ምን ያደረጉ ነበር? ሩቅ ተብለው የሚታሰቡ ነበሩ። መንግስት ለእስራኤል ብቻ ነው። የእስራኤልን መንግስት ደግሞ አረማውያን አይወርሱም። ስለዚህ መንግስት ለእስራኤል ነው። እነዚህ ሰዎች ከእስራኤል መንግስት ወይንም ደግሞ ከእግዚአብሔር መንግስት የራቁ ናቸው ተብሎ የተደመደመ ነው። ነገር ግን እዚህ ጋር የምንመለከተው ነገር ምንድን ነው? አንደኛ እነዚህ የራቁት ሰዎች ምን እንደሚሆኑ ነው። በተለይ ሶስት ነገሮችን እናገራለሁ ያልኩት ከዚህ ክፍል በመነሳት ነው። መጀመሪያ ግን እስቲ እንየው ምን አይነት ሰዎች ናቸው ለሚለው፣ አንደኛ ርቃችሁ ለተስፋውን ቃል ኪዳን እንግዶች ናችሁ ይላል። ተመልከቱ። የመጀመሪያ ነገር ርቀትን ነው የሚያሳየው። በቃ ሊቀራረቡ የማይችሉ ናቸው። በፍጹም ወደ እግዚአብሔር መንግስት የማይቀርቡ ሰዎች ናቸው። አይታሰቡም። ያልታሰበ ነገር ነው። ከእግዚአብሔር መንግስት የራቁ ለመሆናቸው ማለት ነው፣ ለማቅረብ እነሱ። ሁለተኛ ነገር ደግሞ ምን ይላል? ለተስፋውም ቃል ደግሞ ምኖች ነበራችሁ? እንግዶች ናችሁ። ተስፋው ቃል የእናንተ አይደለም፣ እናንተ እንግዶች ናችሁ፣ ባለቤት አይደላችሁም። እናንተ እንግዶች ናችሁ። እንግዳና ባለቤት የተለያየ ነው። እንግዳ ደረስ ብሎ የሚመለስ ወይም ደግሞ እንግዳ ማለት ለአንድ ነገር ያልተገባው፣ እውቀት የሌለው፣ ያልቀረበ፣ የራሱ ያልሆነ ነገር ሲሆን ነው አንድ ሰው እንግዳ ነው የሚባለው ለዛ ነገር። በቃ እናንተ ሩቅ ናችሁ፣ እንደገና ደግሞ የእናንተ የተገባ አይደለም፣ በእንግድነት ደረጃ ነው ያላችሁት፣ እንግዶች ናችሁ። ርቃችሁ ለተስፋም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ይላል። ሌላው ምንድነው? ተስፋ የሌላችሁ ሰዎች ናቸው። ወንጌልን ያልሰማ ሰው፣ ወንጌልን ያላመነ ሰው፣ ወንጌልን ያልተቀበለ ሰው ተስፋ የሌለው ሰው ነው። እዚህ ጋር የእግዚአብሔር ቃል የሚናገረው ይህንን ነው። ተስፋ ያላቸው ሰዎች ወንጌልን ያመኑ ናቸው። ዛሬ ለእናንተ በዚህም ጊዜ ልነግራችሁ የምፈልገው ክርስቶስ ኢየሱስን የማታውቁ ሰዎች፣ ለተስፋ ለሌላቸው ሰዎች ኢየሱስ ክርስቶስ ተስፋ ስለሆነ ነው። ኢየሱስ ተስፋ ነው። ሰዎች በብዙ አይነት ተስፋ መቁረጥ ውስጥ ይመላለሳል። በህይወታቸው ተስፋ የላቸው። የሚገርማችሁ ነገር አንድ አባባል አለ። አንድ ሼክስፒር የሚባል ሰው የተናገረውን ነገር ልንገራችሁ። ሼክስፒር ምን አለ? አንድ ሰው ገንዘብን ቢያጣ፣ ገንዘቡ ቢጠፋበት፣ የተወሰነ ገንዘቡ ቢጠፋበት ምንም ነገር አልጠፋበትም ብሎ ነው define ያደረገው። ግን አንድ ሰው time ኡን ቢያጣ ወይንም ደግሞ time ኡን lose ቢያደርግ የሆነ ነገር ከህይወቱ lose አድርጓል ብሎ define አደረገ። ግን አንድ ሰው ተስፋን ካጣ አለ፣ ተስፋን ካጣ ሁሉን ነገሩን አጥቷል ብሎ ተናገረ። ከሁሉ ነገር የሚበልጠው ተስፋ ነው። መጽሐፍ ቅዱስም ተስፋ፣ እምነት፣ ፍቅርና ተስፋ ጸንተው እንደሚኖሩ ተስፋ ዋና ነገር እንደሆነ የእግዚአብሔርም ቃል ያሳየናል ማለት ነው። ሰዎች ተስፋ ያስፈልጋቸዋል። እኔ እናንተ ተስፋ የሚያስፈልገን ሰዎች ነው። ክርስቶስ ከሌለው ሰው ግን ተስፋ የለውም። ተስፋ ቢስ ነው። ተስፋ የሌለው ነው። በቃ ህይወቱ ባዶ ነው። በቃ ወደ ሞት እየሄደ ነው ያለው ሰው። ወደ ኢየሱስ ሲመለስ ግን ተስፋ አለው። ተስፋው ደግሞ የዘላለም ህይወት ነው። በክርስቶስ ኢየሱስ በኩል የዘላለም ህይወትን የሰው ልጆች ያገኛሉና ነው። ሌላ መንገድ ስለሌለ ሌላ ተስፋ የለም። እዚህ ጋር ምን ይላቸዋል ሐዋርያው ጳውሎስ ሲነግራቸው ለኤፌሶን ቤተክርስቲያን ሰዎች፣ እናንተ እኮ ተስፋ ቢስ ነበራችሁ፣ ተስፋ የሌላችሁ ነበራችሁ። ኢየሱስን ከማግኘታችሁ በፊት ተስፋ የሌላችሁ ሰዎች ነበራችሁ ይላል። ተስፋ ቢስ ነበራችሁ፣ አጥታችሁ ነበር፣ ከእግዚአብሔር ተለይታችሁም ደግሞ ያለ ክርስቶስ ነበራችሁ። በቃ የተለያችሁ relationship ከእግዚአብሔር ጋር የላችሁም ነበረ። ከእግዚአብሔር ጋር የተቆራኘ ህይወት አልነበራችሁ። ከእግዚአብሔር ጋር ህብረት ማድረግ አትችሉም ነበር። የህይወት ውሃ ምንጭ ከሆነው ከእግዚአብሔር ጋር ሰዎች ህብረት ማድረግ የሚችሉት መቼ መሰላችሁ? በክርስቶስ ኢየሱስ ብቻ ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ጋር ህብረት ስናደርግ ከኛ ውስጥ የህይወት ውሃ ወንዝ ይፈልቃል። ህብረት ስናደርግ ከህይወት ውሃ ምንጭ ከሆነው ከአምላክ ከእግዚአብሔር ጋር እንቆራኛለን። ጌታ የተመሰገነ ይሁን። የተለየው ነገር የሚቀርበው በኢየሱስ ክርስቶስ ብቻ ነው። እኛ በተፈጥሯችን ከአዳም ኃጢአት የተነሳ ከእግዚአብሔር የራቅን ሰዎች ነን። ህብረት የለንም ከእግዚአብሔር ጋር። ግን ክርስቶስ ኢየሱስ መጣና የተቋረጠውን ህብረት በእኛና በእግዚአብሔር መካከል ያለውን ህብረት አገናኘው ክርስቶስ መጥቶ ማለት። ዛሬ እንድንነጋገር የምፈልገው ነገር ምንድነው? በዚህ ክፍል ውስጥ አንደኛ ነገር ስለ ራቀው መቅረብ ነው። የራቀው እንዴት እንደቀረበ መጽሐፍ ቅዱስ ምን ይላል? እናንተ እንደዚህ ነበራችሁ፣ ርቃችሁ ነበር፣ ተለይታችሁ ነበር፣ ተስፋ ቢሶች ነበራችሁ ብሎ ከተናገረ በኋላ ግን ዛሬ ግን በክርስቶስ ሆናችሁ ምን አድርጋችኋል? ቀርባችኋል ብሎ ይናገራል። መጽሐፍ ቅዱስን ስናነብ ማለት ነው። ቀረባችሁ ይላል። ጌታ የተመሰገነ ይሁን። ክፍሉን ስናነብ እንደዚህ ብሎ ነው የሚናገረው። አሁን ግን ይላል ቁጥር 13ን ስናነብ ምዕራፍ 2 ቁጥር 13 ላይ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። በበጉ ደም፣ በበጉ መስዋዕት፣ በክርስቶስ በኩል ምን አድርጋችኋል? ቀርባችኋል ብሎ ይናገራል እግዚአብሔር ቃል። ሃሌሉያ። ምንድን ነው መሰላችሁ? ህብረት አልነበራችሁም፣ ዛሬ ግን ቀርባችኋል። ከእስራኤል መንግስት ርቃችሁ ነበራችሁ፣ አሁን ግን ቀርባችኋል። የተስፋው ቃል ለዛ ቃል እንኳን እንግዶች ነበራችሁ፣ አሁን ግን ምን ሆናችኋል? ቀርባችኋል። በዚህ ዓለም ተስፋን አጥታችሁ ነበር፣ ተስፋ ቢሶች ነበራችሁ፣ አሁን ግን ባለ ተስፋ ሆናችኋል። ምን ሆናችኋል? ቀርባችኋል ብሎ የእግዚአብሔር ቃል ይናገራል። ከእግዚአብሔር የተለያችሁ ያለ ክርስቶስ ነበራችሁ። ከእግዚአብሔር ተለይታችሁ ክርስቶስ የሌለው ህይወት ነበር የነበራችሁ። ዛሬ ግን ክርስቶስ አላችሁ። እናንተ ክርስቶስ ስላላችሁ ቀርባችኋል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር አምላክ ምንድን ነው ያደረገው? በልጁ በኩል እኛ ተስፋ የሌለንን፣ ህብረት የሌለንን፣ ሰላም የሌለንን እግዚአብሔር የራቅነውን ሰዎች ወደ ራሱ አመጣን ማለት ነው። ይህ ክፍል የሚነግረን ይህንን ነው። ወንጌል ምንድን ነው የሚያደርገው መሰላችሁ? የራቁትን ሰዎች የሚያቀርብ ነው። ተስፋ የሌላቸውን ተስፋ የሚሰጥ ነው ወንጌል። ተስፋ ላጡት ተስፋ፣ ያለ ክርስቶስ ለነበሩት ደግሞ ክርስቶስን ያመጣና ይሰጣቸዋል ማለት ነው። ተመልከቱ፣ በመጽሐፍ ቅዱስ ኢሳይያስ ምዕራፍ 33 ቁጥር 13 ላይ እንደዚህ ብላ ይናገራል። ኢሳይያስ 33 ቁጥር 13 ላይ እናንተ በሩቅ ያላችሁ የሰራሁትን ስሙ ይላል። እናንተ በሩቅ ያላችሁ እግዚአብሔር ሲናገር የሰራሁትን ስሙ፣ እናንተ በቅርብ ያላችሁ ኃይሌን እወቁ ይላል። ይህን የሚናገረው ምንድነው? ሰው ያለ ከእግዚአብሔር ያለውን ርቀት ለማሳየት በብዙ miles ርቀት ላይ የነበር ነው። በፍጹም ልንቀርብ የማንችለው እግዚአብሔር እዚህ ጋር ስለ እስራኤልና ስለ አረማውያን ነው የሚናገረው። እናንተ በሩቅ ያላችሁ የሚለው አረማውያንን ነው፣ ኪዳን የሌላቸውን ሰዎች ነው ኢሳይያስ የሚናገረው። በሩቅ ናችሁ እናንተ በሩቅ፣ ስለ ተስፋው ነው የሚናገረው። እግዚአብሔር ሊያደርገው ስላለው ተስፋ ነው ይህ ክፍል የሚነግረን። በክርስቶስ በኩል ስለሚሰራው ነው። ኑ አለ እግዚአብሔር፣ ስሙ፣ የሰራሁትን ስሙ። በቃ እኔ ታላቅ ነገር አድርጌያለሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ እኔና ስለ እናንተ humble አድርጓል። እግዚአብሔር ልጁን ራሱን ልጁን ሰጠን። ስለዚህ ነው ክፍሉ ሲናገር እናንተ በሩቅ ያላችሁት የሰራሁትን ኑና ስሙ፣ አድምጡ፣ እኔ ታላቅ ስራ ሰርቻለሁ። እግዚአብሔር ለእኔና ለእናንተ ድግስን ደግሷል፣ ያውም ልጁን ኢየሱስ ክርስቶስን ስለ ሁላችን አሳልፎ በመስጠት ማለት ነው። ስለዚህ እናንተ በቅርብ ያላችሁ የሚላቸው በብሉይ ኪዳን የኪዳን ሰዎች ስለሆኑት ነው። ስለ እስራኤል ሕዝብ ሲናገር ነው። እናንተ ደግሞ ኑና ኃይሌን እወቁ ብሎ እግዚአብሔር ኑ ኃይሌን እወቁ፣ ኃይሌን እወቁ፣ በቅርብ ያላችሁ፣ በሩቅ ያላችሁ ኑ የሰራሁትን ነገር ስሙ። ስለዚህ ርቀን ለነበር ነው እግዚአብሔር አምላክ ያቀረበው የሰራው ታላቅ ተስፋ ነው። ክብር ለእግዚአብሔር ይሁን። ስለዚህ መቅረብ ማለት ምን ማለት ነው ብዬ ሳስብ መቅረብ ማለት ርቆ ለነበረው ከእግዚአብሔር ጋር relationship build ማድረግ ነው። ከእግዚአብሔር ጋር ህብረት ማድረግ ነው። ከህይወት ውሃ ምንጭ ጋራ፣ ከሰራዊት ጌታ ከእግዚአብሔር ጋር የሚኖረንን ህብረት ነው የሚያሳየው። እግዚአብሔር የህይወት ውሃ ምንጭ ነው። መጽሐፍ ቅዱስ ወደ ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? የህይወት ውሃ ወንዝ ከውስጣችሁ ይፈልቃል ነው ያለው። በቃ ይህንን ከዚህ ህይወት ጋር እንድንቆራኝ ነው። ከዚህ ህይወት ጋር እንድንኖር ነው። ከዚህ ህይወት ጋር ህብረት እንድናደርግ እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ስለ ለኛ እንደላከ መጽሐፍ ቅዱስ ይናገራል። ህብረት ማለት ነው። ከእግዚአብሔር ጋር ያለንን ህብረት ያሳያል። መጽሐፍ ቅዱስ በብሉይ ኪዳን ስንመለከት ፈርዖንን እግዚአብሔር ህዝቤን ልቀቅ ሲለው በዘጸአት ምዕራፍ 8:1 ላይ ምንድን ነው ያለው? ያገለግለኝ ዘንድ ህዝቤን ልቀቅ፣ ያገለግለኝ ዘንድ። ተመልከቱ፣ ያገለግለኝ ዘንድ የሚለውን ህዝቤ ያመልከኝ ዘንድ ልቀቅ የሚል ደግሞ በአማርኛ ትርጉም በእንግሊዝኛ ትርጉም ውስጥ እንመለከታለን። መጽሐፍ ቅዱስ እንደዚህ ይላል፣ let my people go they may worship me ብሎ እግዚአብሔር ተናገረ። Let my people go። ለምን?
They may worship me። የአማርኛው መጽሐፍ ደግሞ ምን ይላል? እንዲያገለግሉኝ ይላል። ሕዝቤ ይለቀቅ እንዲያገለግለኝ፣ ሕዝቤ ይለቀቅ እንዲያመልከኝ። ለምንድን ነው እግዚአብሔር አምላክ እኔና እናንተን ያስለቀቀን? ከባርነት ነፃ የወጣ ነው። በክርስቶስ ኢየሱስ ከሰይጣን አገዛዝ ነፃ ስንወጣ ለምን እንደሆነ ታውቃላችሁ? እግዚአብሔር ጋር ህብረት እንድናደርግ፣ ህብረቱም ደግሞ እግዚአብሔርን እንድናገለግለው፣ እግዚአብሔርን እንድናመልከው። ይህ ሁሉ ህብረት ነው። ከእግዚአብሔር ጋር ህብረት የምናደርግ እውነተኛ አምልኮ እግዚአብሔር የምናመልከው እውነተኛ አገልግሎት ለእግዚአብሔር የሚሰጠው መቼ እንደሆነ ታውቃላችሁ? በክርስቶስ ኢየሱስ ሰዎች ከቀረቡ በኋላ ነው። እግዚአብሔር አምላክ ያንን አይነት ህይወት ለእኔና ለእናንተ ፈቅዷል። ክርስቶስን የማታውቁ ሰዎች፣ በክርስቶስ ኢየሱስ ያላመናችሁ፣ በተለያየ ምክንያት ወደኋላ የቀራችሁም ሰዎች ብትኖሩ ዛሬ ልንገራችሁ፣ ሰዎች ወደ እግዚአብሔር የሚቀርቡት በልጁ በኢየሱስ ክርስቶስ ብቻ ነው። ከክርስቶስ ውጪ ሌላ መንገድ የለም። ያለው venue ኢየሱስ ክርስቶስ ብቻ ነው። አንድ መንገድ ነው ያለው። ያ መንገድ ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር አምላክ ለሰው ልጆች ሁሉ ያዘጋጀው መንገድ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እስራኤል የተለቀቀው ነፃ የወጣው ለምንድን ነው? ከእግዚአብሔር ጋር ህብረት ሊያደርግ ነው ማለት ነው። እንዲያገለግለኝ፣ ከኔ ጋር እንዲሆን፣ እንዲያመልከኝ አለ እግዚአብሔር። እስራኤልን ልቀቅ ፈርዖን ነው ያለው። ከኔ ጋር እንዲሆን ፈልጋለሁ። መስዋዕትን እንዲያቀርብ፣ ህብረት እንዲያደርግ፣ እንድናገረው፣ ክብሬን እንዲለማመድ። ወገኖች፣ እግዚአብሔር አምላክ ያንን አይነት ህይወት እንዲኖረን ነው የሚፈልግ። የእግዚአብሔርን ክብር እንድንለማመድ፣ እግዚአብሔርን እንድናገለግለው፣ እግዚአብሔርን እንድናመልከው፣ የእግዚአብሔርን ስራ እንድንሰራ፣ እግዚአብሔር አምላክ በዚህ ምድር ላይ እኔና እናንተ ባስቀመጠበት ዘመን ሁሉ ከእግዚአብሔር ጋር የተቆራኘ ህይወት እንዲኖረን እግዚአብሔር አምላክ ሰዎችን ወደ ራሱ ይጠራል። ለዚህ ነው የህይወት ውሃ ምንጭ ከሆነው ከአምላክ ጋር ህብረት እንድናደርግ ማለት ነው። ይሄ ውሃ ምንጭ የሆነው እግዚአብሔር የህይወት ውሃ ወንዝ ከውስጣችሁ ይፈልቃል የሚለው ቃል በጣም ነው ደስ የሚለኝ። ሁል ጊዜ ብናገረው አይሰለቸኝም። እግዚአብሔር የጠራን የህይወት ውሃ ወንዝ ከኛ ውስጥ እንዲፈልቅ ነው። ያ ነው fellowship የሚለው። ለምንድን ነው መሰላችሁ? በዮሐንስ ወንጌል 10:10 ላይ ምን ይላል? እኔ የመጣሁት ህይወት እንዲሆንላችሁና እንዲበዛም ነው የመጣሁት። የሚበዛ ነው፣ የሚደመር አይደለም። የሚበዛ abundant የሆነ life ነው እግዚአብሔር አምላክ እንድንኖር የፈለገው የፈቀደው ማለት ነው። ያ ነው ወንዝ አይለካ። እግዚአብሔር ሲጠራን እኮ ከኛ ውስጥ የህይወት ውሃ ወንዝ እንዲፈስ ነው። የብዙዎችን ህይወት የሚቀይር፣ ሀገርን የሚቀይር፣ ጎረቤትን አልፎም ደግሞ cross culturally ሌሎችን ዓለማትን የሚነካ ወንዝ ከኛ ውስጥ እንዲፈልቅ ነው እግዚአብሔር አምላክ እኔና እናንተን እየጠራን ማለት ነው። ስለዚህ ህብረት ስናደርግ ወንዝ ነው የሚፈልቀው። የምን አይነት ወንዝ? የህይወት ውሃ ወንዝ ከውስጣችን ይፈልቃል ማለት ነው። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ሲጠራ እንድናገለግለው ነው። ግን ተመልከቱ፣ በዘጸአት ምዕራፍ 19 ቁጥር 6 ላይ እስራኤልን ነፃ ሲያወጣ እግዚአብሔር ምን አለ? የካህናት መንግስት የተቀደሰ ህዝብ ይሆኑልኛል ብሎ ነው። የካህናት መንግስት ማለት ካህናት ማለት አገልጋዮች ናቸው። በእግዚአብሔር መንግስት ውስጥ የሚያገለግሉ ህዝብ ይሆናሉ ብሎ ነው ከፈርዖን ሲያስለቅቃቸው በዘጸአት ምዕራፍ 19 ቁጥር 6 ላይ እግዚአብሔር የተናገረው። እስራኤል ቢለቀቅ የካህናት መንግስት ነው የሚሆንልኝ ብሎ ነው እግዚአብሔር ያስለቀቀው ማለት ነው። የካህናት መንግስት ሆነው ሲለቀቁ እግዚአብሔር ምን አለ? በቃ እነሱ ያገለግሉኛል። ተመልከቱ፣ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ሲናገር ስለኛ እግዚአብሔር የተናገረው ያንን ነው። እንደዚህ ይላል፣ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ብሎ ይናገራል። እግዚአብሔር አምላክ እኔና እናንተን እኮ የጠራን ለርስቱ ካህናት እንድንሆን ነው። የመንግስቱ ካህናት አገልጋዮች፣ ቅዱስ ሕዝብ፣ የእሱን በጎነት የምንናገር ሰዎች እንድንሆን። በተለይ እኛ ከእግዚአብሔር ጋር ህብረት ስናደርግ ሲጠራን እግዚአብሔር ሲያቀርበን የፈለገው ምንድን ነው መሰላችሁ? የእግዚአብሔርን በጎነት እንድናወራ። ለምን እግዚአብሔር ከጨለማ ወደሚደነቀው ብርሃኑ ያመጣን በጎነትን እንድንነግር፣ እንድናውጅ። እግዚአብሔር መልካም አምላክ ነው፣ ሕይወት ሰጪ ነው። እግዚአብሔር ይፈታል፣ ኢየሱስ ያድናል ብለን እንድናወራ፣ ሃሌሉያ፣ ሕይወትን ይሰጣል ኢየሱስ ብለን እንድናወራ ያንን እድል ነው እግዚአብሔር አምላክ ለእኔና ለእናንተ እየሰጠን ማለት ነው። ወገኖቼ፣ ጌታ ከጨለማ ወደሚደነቀው ብርሃኑ የጠራን የእርሱን በጎነት እንድንነግር፣ የተመረጠ ትውልድ ነን፣ ለንጉሥ ካህን እንድንሆን እንድናገለግለው፣ ቅዱስ ሕዝብ ነን።
ቅድስና የሚለው ከእግዚአብሔር ጋር ስለሚኖረንም ህብረት ነው። ለርስቱ የተለየን ወገን ሆነን ነው። ያንን መንግስት ነው የካህናት መንግስት ብሎ በዘጸአት ምዕራፍ 19 ቁጥር 6 ላይ ያለውን እንደገና ሐዋርያው ጴጥሮስ ምዕራፍ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ሲደግመው እናያለን። ስለዚህ እንድናመልከው እግዚአብሔርን እንድናገለግለው ነው የቀረብነው ማለት ነው። ክብር ለኢየሱስ ይሁን። ሁለተኛ ነገር በዚህ ክፍሉ ስንመለከት ምንድነው ብሎ መጽሐፍ ቅዱስ የሚነግረን ባለ ሀገሮች ናችሁ ብሎ ይናገራል። ወንጌል ምንድነው የሚያደርገው ሰውን ባለ አገር? ተመልከቱ፣ ባለ ሀገር ሲባል ድሮ ስድብ ይመስለኝ ነበር። ተመልከቱ፣ ባለ ሀገር ማለት ግን ትልቅ ሚስጥር አለ። ባለ ሀገሮች ናችሁ የሚለው ባለ ሀገሮች ናችሁ ብሎ ነው መጽሐፍ ቅዱስ የሚነግረው። ባለ ሀገር ሰው ባለ ሀገር የሚሆነው የእግዚአብሔርን መንግስት የሚወርሰው በእግዚአብሔር መንግስት ሀገር የሚኖረው መቼ ሲሆን ነው? ክርስቶስ ኢየሱስን ሲከተል ብቻ ነው citizen የሚሆን። በቃ ይህ ማለት ምንድነው? የእግዚአብሔር መንግስት ወራሽ ነው ማለት ነው። ሀገር አለ። ባለ ሀገር ማለት ምንድነው መሰላችሁ? በሌላ ትርጉሙ ባለ ርስት ማለት ነው። ባለ ርስት ናችሁ እናንተ እንጂ እንግዶች አይደላችሁ፣ ምጽአተኞች አይደላችሁ ብሎ መጽሐፍ ቅዱስ ይነግራል። ወንጌል የሚያደርገው ነገር ምንድነው? ባለ ሀገር ነው የሚያደርገው። እዚህ ጋር አንደኛ ወደ እግዚአብሔር ነው የሚያቀርበው የራቁትን፣ ሁለተኛ ግን ሀገር የሌላቸውን ሀገር የሌለንን ባለ ሀገሮች ያደርገናል ማለት ነው። Natives, citizens እንሆናለን ማለት ነው። ሀገር ማለት kingdom ነው፣ የእግዚአብሔር መንግስት ነው የሚነግረን። Kingdom በግሪኩ ቃል ይሄ ባሲሊያ የሚባለው ማለት ነው። እና ኢየሱስ ለእኔና ለእናንተ መንግስትን ሊሰጠን ነው የመጣው። የወንጌል ደግሞ መካከለኛ መልእክቱ ምንድነው መሰላችሁ? እግዚአብሔር መንግስት ነው። የእግዚአብሔር መንግስት፣ የእግዚአብሔር kingdom ነው። የወንጌል መካከለኛ መልእክት ማለት ነው። ስለዚህ ወገኖች ይህንን ልናስብ ይገባል ማለት እኛ ባለ ሀገሮች ነን፣ citizens ነን። ክርስቶስን ያመነ ሰው የእግዚአብሔር መንግስት ወራሽ ነው፣ citizen ነው፣ ዜጋ ነው፣ ባለ ርስት ነው፣ ርስት አለው ማለት ነው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስን ራሱ የታተምነው እርግጠኛ እንድንሆን ነው። መንፈስ ቅዱስን ሰው ሲታተም ምን ይሆናል መሰላችሁ? እርግጠኛ ነው የሚሆነው። መንፈስ ቅዱስ የመጣው እኮ የእግዚአብሔርን ርስት ወራሽ እንደሆን ማረጋገጫ ነው። መንፈስ ቅዱስ አንድ ጊዜ ሰዎች የሚታተሙት ማለት ነው። ምክንያቱም የኛ ግን በመንፈስ ቅዱስ የሆነው ምን ያደርጋል መሰላችሁ? እርግጠኛ ሆነን እንናገራለን፣ እናምናለን። Confirm አድርጓል፣ authenticate አድርጓል። መንፈስ ቅዱስ መንግስትን እንደምንወርስ ልክ እንደ ቀብድ ወይንም ደግሞ እንደ መያዣ ሆኖ እንደ down payment ሆኖ መንፈስ ቅዱስ እርግጠኞች አድርጎናል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። የመጨረሻው ነገር ሶስተኛ በዚህ ክፍል ውስጥ ያየሁት ምንድነው? የእግዚአብሔር ቤተሰቦች ናችሁ ይላል። ቀድሞ እኮ ርቃችኋል የተባሉት ምንም ህብረት የሌላቸው ሰዎች ወንጌል ምን ያደርጋል? ወደ እግዚአብሔር ቤተሰብ ውስጥ አምጥቶ ይደምራል ማለት ነው። ሰዎችን የእግዚአብሔር ቤተሰቦች ውስጥ ገብተው በቃ እግዚአብሔር ቤተሰብ ናቸው። እግዚአብሔር ቤተሰብ ናቸው። ከእግዚአብሔር ጋር የሚኖረን ግንኙነት ራሱ የአባትና የልጅ ግንኙነት ሆኗል ማለት ነው። ድሮ እኮ ሩቅ የነበሩት ክርስቶስን ያመነ ሰው እግዚአብሔርን አባቴ ብሎ ይጠራል ማለት ነው። ቤተሰብ ሆኗል ማለት ነው። አባት ነው እግዚአብሔር። ክብር ለእግዚአብሔር። መጽሐፍ ቅዱስ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ ስለሚናገር ማለት ነው። ስለዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ even ሌላ ክፍልም ስታነቡ ምንድን ነው የሚለው? የእግዚአብሔር ልጅ ከሆን እንዲሁም ደግሞ ወራሾች ነን ብሎ ይናገራል። በቃ እንወርሳለን። የእግዚአብሔር ቤተሰብ ከሆናችሁ የእግዚአብሔር ልጆች ከሆናችሁ ወራሾች ናችሁ ማለት ነው። ወንጌልን ትወርሳላችሁ ማለት ነው። መንግስትን ትወርሳላችሁ። በሮሜ ምዕራፍ 8 ቁጥር 15 ላይ የሚናገረው ምንድነው? አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ብሎ ሮሜ ምዕራፍ 8:15 ላይ ይናገራል። የተቀበልነው እንኳን መንፈስ በቃ በእግዚአብሔር ቤት ውስጥ ሆነን አባ አባት ብሎ የሚጮህ መንፈስ ነው። የልጅነት መንፈስ ነው ያለን። እግዚአብሔር የተመሰገነ ይሁን። የልጅነት መንፈስ በ confidence እግዚአብሔርን አባቴ ብሎ የሚጠራ መንፈስ ያለው ሰው ምን አይነት ሰው መሰላችሁ? ክርስቶስ ኢየሱስን ያመነ ሰው ብቻ ነው። በክርስቶስ ኢየሱስ ያመነ አባት ጋር relationship አለው። ከእግዚአብሔር ጋር ቀጥታ ግንኙነት አለው። ወራሽ ነው። እንደገና ደግሞ የእግዚአብሔር ቤተሰብ ነው። የእግዚአብሔር ቤት የእግዚአብሔር ልጅ ነው። ክብር ለእግዚአብሔር ነው። የእግዚአብሔር ልጆች ናቸው። ክርስቶስን ያመኑ የእግዚአብሔር ልጆች ናቸው። ክብር ለእግዚአብሔር ለአምላካችን ይሁን። ይህንን እናስብ። ወንጌል ምን ያደርጋል? ያቀርባል። ወንጌል ምን ያደርጋል? ያወርሳል። ወንጌል ምን ያደርጋል? የእግዚአብሔር ቤተሰብ ያደርጋል ማለት ነው። ክብር ለጌታ ለዘላለም ይሁን። የእግዚአብሔር ጸጋ ከእናንተ ጋር ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።